ጥያቄ አለኝ፣ ጥያቄ አለኝ፣ አዳምጠኝ።
ዝም ብለውልሃል። ሰውየው mute አድርገውልሃል። ጠይቅ።
አንተ ዝም ብለህ አንተ ጋር ኔትወርክ የለም። የኔ ጥያቄ አዳምጠኝ። እኔ ጋር ይሰማኛል።
እሺ፣ ከተሰማ በል ጠይቅ።
ቁርአንና ሐዲስ አንተ እኩል ነው የምታያቸው?
ሙስሊም ነህ አይደለም?
እኔ ሙስሊም ነኝ አልሐምዱሊላህ።
በጣም ጥሩ። እሺ፣ ቁርአንና ሐዲስ
ሙስሊም ነኝ፣ ግን ቁርአን ነው የሚያምነው እንጂ ሐዲስ አላምንም።
አሃ ነው እንዴ? ጥሩ። እሺ፣ በጣም ጥሩ። በቁርአን ታምናለህ አንተ? ሐዲስ አያምንም። ሐምዛ።
አይዋ፣ ይሰማኛል።
Okay፣ በጣም ጥሩ። አሁን ምንድነው ሶላት የሰገድከው? ዙሁርን ሰግደሃል ወይንስ ሱብሂን ነው የሰገድከው?
አምናለሁ በደንብ።
ዙሁርን ነው የሰገድከው?
የአላህ ንግግሮች ናቸው እነዚህ።
በጣም ጥሩ። ዙሁርን ዙሁርን ነው የሰገድከው ሱብሂን?
ይሰማኛል።
አሁን አንተ ባለበት ሀገር
ሰግጃለሁ።
ምን ሶላት ነው የሰገድከው? ዙሁርን ነው የሰገድከው ሱብሂን?
ዙሁር ሰግጃለሁ፣ አስር ሰግጃለሁ፣ መቅሪብ፣ ሱብህ ሁሉ ሰግጃለሁ። እነዚህ ዘካ
በጣም ጥሩ። እሺ፣ ዙሁርን ስንት ረካ ነው የሰገድከው?
እኔ የጠየኩት ጥያቄ
ዙሁርን ስንት ረካ ነው
እኔ ቆይ ማንገር እኔ የምን ያለው
Okay፣ ዙሁርን ስንት ረካ ነው የሰገድከው?
እኔ የምን ያለውን አዳም እኔ የጠየኩት ጥያቄ ማመልስልኝ። አንተ በቁርአን ነው የምታምነው ወይ በሐዲስ ነው? በሐዲስ ነው የምትል ከሆነ ሐዲስ ስለ ረሱል ምን ይናገራል?
አዳምጥ እሺ፣ አንድ ጊዜ፣ አንድ ጊዜ። አንተ መጀመሪያ
አራት ረካ ነው የሰገድኩት። ያ
እኮ ዙሁርን አራት ረካ ለምን ሰገድክ? አራት ረካ ዙሁርን ስገድ የሚላል
አራት ረካ ነው የሰገድኩ።
ዙሁርን አራት ረካ ለምን ሰገድክ?
አራት።
በቁርአን ላይ ዙሁርን አራት ረካ ስገዱ የሚላል እንዴ? ከየት ነው ያገኘኸው?
አራት፣ አራት፣ አራት።
እኮ ዙሁርን አራት ረካ ለምን ሰገድክ?
ምን ነው አይሰማህም እንዴ?
ይሰማል፣ ይሰማል። ቆይ፣ አራት ረካ ለምን ሰገድክ ዙሁርን? በቁርአን ላይ ዙሁርን አራት ረካ ስገዱ የሚል አለ የለም? ሐምዛ። ሐምዛ።
ጠይብ፣ የለም። የለም፣ ቁርአን ላይ የለም።
በጣም ጥሩ። ታዲያ ለምን አራት ረካ ሰገድክ? ለምን ዙሁርን 80 ረካ አልሰገድክም? ይቅርታ፣ 82 ረካ።
የለም፣ የለም አልኩ እኮ፣ የለም አልኩ።
ታዲያ ለምን አራት ረካ ሰገድክ?
አሁን ያንተ መልስ አዳምጠኝ። ያንተ መልስ፣ አንተ የተጠየቅኩ መልስ እኔ ውስጥ ላይ ያለበት መልስልኝ ትርጉም የለውም። እኔ ስሰማው የከረምኩ ነው ይሄ።
አዳምጥ እንጂ ይኸውልህ።
ለምን አንተ ሐዲስ አንተ አንድ ምን ትላለህ? ሐዲስና ቁርአን ረሱል ከሞቱ በኋላ ሞቶ 18 ዓመት የመጣ ሐዲስ ስለ ረሱል የሚሳደብ ሐዲስ ደግሞ ሐዲስ ትላለህ እንዴ?
በስነ ስርዓት ታወራለህ አታወራም? ለመጨረሻ ጊዜ አወራለሁ።
ያ አኺ አዳምጠኝ፣ ሁሱ አዳምጠኝ። እኔ ማሻአላህ በምትቀራ ቁርአን በምትሰጠው ዕልም ማሻአላህ ብያለሁ። ተረታል።
እሺ፣ በስነ ስርዓት አዳም፣ ቃላት ምረጥና ተናገር። እሺ፣ ትልቅ ሰው ነው። እሺ፣ ቁርአን ማነው ሐዲስ ከስንት ዓመት በኋላ የመጣ?
ረሱል ከአይሁድ ብር ተበደሩ የሚለው ታምንበታለህ አንተ?
የተባለበትን አውጣና አሳየና። አሁን ትልቁ ላይ ነህ፣ ክፈትና በማስረጃ እያወራህ። እሺ፣ ያላ ክፈት።
እሺ።
ክፈት። ሐዲስ መቼ ነው የተጻፈው ነው ያልከው?
ከሞተ ምናምን ዓመት በኋላ፣ ከረሱል ከሞቱ በኋላ።
ማስረጃ አውጣና አሳየን። ያላ።
ከየት ነው የሚከፍትልኝ? እኔ የት አለኝ አሁን?
ከሌለህ አዳምጥ። እሺ፣ መቼ ሐዲስ እንደተጻፈ አሁን ላስረዳህ። እሺ፣ ዝም ብለህ አዳምጣ። ማስረጃ ከሌለህ በጣም ላስረዳ።
አስረዳኝ ሐቢቢ። አስረዳኝ።
ብዙ ሰዎች የሚመስላቸው ምንድን ነው፣ ሐዲስን የጻፈው ቡኻሪ፣ ሙስሊም ምናምን መስለው ነው አንተ አይደለ? እንደዛ ሲባል ሰምተህ ነው አይደለ? እነ ቡኻሪ፣ እነ ነሳኢ፣ እነ ኢብኑ ማጃህ ምናምን ይመስሉታል ብዙ ሰው። እነዚህ ሰዎች ሐዲስን አልጻፉም፣ ጀምዕን ያደረጉት ሰበሰቡ እንጂ ምንም አዲስ የጻፉት ነገር የለም። ታዲያ መቼ ነው ሐዲስ የተጻፈው ከተባለ እንዳልከው ከ100 ምናምን ዓመት በኋላ ሳይሆን ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ነው ሐዲስም የተጻፈው። ለዚህ ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ምን እያሉ ይናገራሉ መሰለህ? اكتبوا كل ما تسمعونه مني فإنه لا يخرج من هذا أي من فمه عليه الصلاة والسلام إلا حقا። ነቢያችን ሰለላሁ ዐለይሂ ወሰለም ምን አላቸው? ከአንደበቴ ከአፌ የሚወጣውን ሁሉ ጻፉ፣ ከአንደበቴ እውነት እንጂ ሐሰት በፍጹም አይወጣምና አሉ። ስለዚህ ሰሓቦች እዛኔ ከአንደበታቸው የሚወጣውን ሁሉ እንዳለ ይጽፉ ነበር። ገብቶሃል አይደለ? ስለዚህ ሐዲስንም ቁርአንንም ሲጽፉ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተሰጡት ቁርአንን ብቻ ሳይሆን ሐዲስንም ነው። ይህን ሲናገሩ ራሳቸው ምን አሉ? أوتيت القرآن ومثله معه አሉ። አየህ፣ أوتيت القرآن ومثله معه፣ ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ ተሰጠሁኝ አሉ። አየህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ምን አሉ? تركت فيكم ما إن تمسكتم بهما لن تضلوا بعدي كتاب الله وسنتي አሉ። በመካከላችሁ ሁለት ነገራቶችን ጥዬላችሁ እሄዳለሁኝ፣ እነርሱንም አጥብቃችሁ እስከያዛችሁ ድረስ በፍጹም ከቀጥተኛ ጎዳና አትጠሙም። እነርሱም የአላህ መጽሐፍ ቁርአንና ሐዲስ ብለው ተናገሩ። ይህን ሐዲስ እንዴት ነው ሲመጣላቸው የነበረው? በመልአኩ ጅብሪል ምሪት ነው ሲመጣ የነበረው፣ ልክ ቁርአንን ሲያወርድ እንደነበረው መሰረት ማለት ነው። ሐሳን ብን ዐጢያ የሚባል የነቢ ሰለላሁ ዐለይሂ ወሰለም ሰሓባ የዓይን እማኝ ምስክር ሲናገር كان جبريل عليه السلام ينزل بالسنة على النبي صلى الله عليه وسلم كما ينزل بالقرآن አለ። መልአኩ ጅብሪል ለነቢ ሰለላሁ ዐለይሂ ወሰለም ቁርአንን ሲያወርድ እንደነበረው ሁሉ ሐዲስንም ሲያወርድላቸው ነበር አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ የሚመጣው ከአላህ ዘንድ እንደሆነ በሌላ ቦታ ሲናገሩ አሉ إن روح القدس نفخ في روعي አሉ። መንፈስ ቅዱስ ወይንም መልአኩ ገብርኤል ጅብሪል በልቤ ላይ ቃልን አስተላለፈልኝ እያሉ ይናገራሉ። ገብቶሃል አይደለ? ስለዚህ ቁርአንንም ሆነ ሐዲስንም ነቢያችን ሰለላሁ ዐለይሂ ወሰለም ከራሳቸው አልተናገሩ። ሁሉም ከአላህ ሱብሓነሁ ወተዓላ ዘንድ ነው የመጣው። ሁሉም በዛኔ በህይወት ዘመናቸው እያሉ ከአንደበታቸው የሚወጣው ሁሉ ይጻፍ ነበር። ገብቶሃል አይደለ? ይሄ ነው። አላህም በቁርአን ላይ
እሺ፣ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። እሱ አንዴ አንዴ አዳምጠኝ።
አይጠይቅ።
ሐዲስ ላይ ሰጀራ ወጥታ እዚህ ያሉ አይሁዶች ብላ ትናገራለች።
ምን ወጥታ? ሸጀራ ዛፏ?
ያኒ ሐዲስ ካምል ነው ካልከኝ ላምንህ አልችልም። ደዒፍ አለ ያኒ።
እሱ እንዳለ እኮ ነው ሐምዛ። ضعيف አለው። ያ ضعيፉ ምንድነው? በነብዩ
ሰሒሕ አለ፣ ደዒፍ አለ፣ ቅዱስ አለ። ያኒ እንደዚህ እንዴት ሆኖ ከቁርአን ጋር እኩል ሊመጡ ይችላሉ?
አሁን ከቁርአን ጋር የሚለውን ላስረዳህ። እሺ፣ የቁርአንና የሐዲስ ልዩነት አስረዳሃለሁ። አሁን እዚህ ቦታ ላይ ضعيፎቹ መውዱዕ፣ ሙንከር ሐዲሶች አሉ። እነዚህን ሁሉ ዑለሞቻችን አላህ ጀዛቸውን ይክፈላቸውና በነቢዩ ሰለላሁ ዐለይሂ ወሰለም ላይ የተቀጠፉ ናቸው ብለው ከነ እንትናቸው ከነ ደረጃቸው መጨረሻ ላይ አስቀምጠውልናል። ይሄ ሐዲስ ضعيፍ ነው ተጠንቀቁት ብለው ሊያስጠነቅቁት ዘንድ ጽፈውልናል። ዘንድ የመጡት ምንድን ናቸው ከተባለ ضعيፍ ተብለው ተቀምጠዋል። እነሱ ሐሰን ተብለው ተቀምጠዋል አይደለ? ያ ነው። እና የቁርአንና የሐዲስን አንድነትና ልዩነት ደግሞ ላስረዳ። አንድነትና ልዩነቱን ላስረዳ። ቁርአን ቃሉም መልእክቱም ከአላህ ዘንድ የመጣ ራእይ ሲሆን ሐዲስ ደግሞ መልእክቱ ከአላህ ዘንድ ነው። ቃሉን ግን አላህ ሳይሆን ነቢ ሰለላሁ ዐለይሂ ወሰለም ናቸው እንዲናገሩ የተደረጉት። ለዚህ ነው ቃለ ረሱሉላህ ተብሎ ሐዲስ የሚገለጸው። የአላህ መልእክተኛ እንዲህ አሉ ይባላል። ለምን? ምክንያቱም አላህ ሳይሆን ይህን ቃል የተናገረው ነቢ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። እርሳቸው ግን መልእክቱ ከማን ዘንድ? ሐዲስ ከአላህ ዘንድ እንጂ ከራሳቸው አንተኛ አንዴ እባክህ። አላህ በቁርአን ላይ ሲመሰክርላቸው ምን አለ? وما ينطق عن الهوى إن هو إلا وحي يوحى علمه شديد القوى ذو مرة فاستوى እያለ ይናገራል። ምን ማለት ነው? وما ينطق عن الهوى ሙሐመድ ከራሱ ከልብ ወለዱ አንዳችን አይናገርም ማለት። ታዲያስ إن هو إلا وحي يوحى እርሱ የሚተላለፍለትን ራእይ እንጂ ከራሱ አይናገርም። علمه شديد القوى ይህ የብርቱ ኃይል ጅብሪል አስተማረው።
ትክክል ነው።
ذو مرة فاستوى أي ذو علم ባለቤት የሆነው ቦታል فاستوى ይናገሩት። ስለዚህ አምላክ አላህ سبحانه وتعالى ለነቢያችን صلى الله عليه وسلم ቁርአንንም ሐዲስንም ነው ሲሰጣቸው የነበረው። ሐዲስን ከራሳቸው ፈጥረው ነቢ صلى الله عليه وسلم አልተናገሩም። ልክ እንዲሁ የተጻፈው መቼ ነው ከተባለ እርሳቸው በህይወት ዘመን
ጀዛአላህ ጀዛአላህ። ለሌላዎች ቦታ እንድሰጣቸው ሌላ ቀን ያኔ ጥሩ ጥያቄዎች ይዤ እቀርባለሁ።
አብሽር አብሽር።
ከሰውነቴ ጋር ክርክር ስላለ ስለ ሐዲስና ስለ ቁርአን።
አብሽር። ያልገባህ ካለ ሐዲስ ይሄ ሐዲስ አልገባኝም ተብሎ ይጠይቃል እንጂ ሐዲስ የነብይ صلى الله عليه وسلم ንግግር አይደለም፣ ከአላህ ዘንድ አልመጣም ተብሎ إنكار አይደረግም። እሺ፣ ያልገባ ሐዲስ ካለ ይሄ ሐዲስ አልገባኝም፣ ይሄን ልቀበለው አልቻለም ጭንቅላት ልጠይቅ ትችላለህ። ችግር የለውም። በዚያ ላይ
እኔ አንዳንድ ሐዲሶች ለምን መሰለህ ሙሉ ሁኜ የማልናገራቸው፣ አንዳንድ ሐዲሶቹ ደዒፍ ላይ ያኔ ከባድ ነገር ከሆኑ፣ ሀቅ ከሌላቸው ደዒፍ ላይ ስለሚከተቱ፣ ብዙ የረሱል ስብዕና የሚያዋርዱ ሐዲሶች አሉ። ዝም ብሎ በቃ በዚህ ይወራል የማይባሉ ማለት ነው። ረሱል ነኩ ማለት ደግሞ እስልምና ተነካ ነው። እስልምና ተነካ ማለት እኔ ተነካሁም ማለት ነው።
አሁን እንዴት መሰለ፣ እነዚያን የማንቀበላቸው ضعيف ሐዲሶች ተብለው ተቀምጠዋል። ለምን ተጻፉ ታዲያ ከተባለ ብዙ ሰው
ያኔ ከባድ ነገር
እነዚያን የተጻፉት እንድንጠነቀቃቸው ዘንድ ነው።
ከሆኑ
ሶሒህ ሆኖ በዚያ ላይ ግን ያልገባህ ካለ ችግር የለውም።
እስኪ ወንድማችን እንዲያወራ እኔ ልተወውና
አይ፣ ያልገባህ ካለ ከሐዲሶች መጠየቅ ትችላለህ። እሺ፣ ጥያቄ አለ፣ ይቀጥል።
እሺ ሁሱ፣ ሰላም አለይኩም።
ኢንሻአላህ ኢንሻአላህ ኢንሻአላህ።
Hello ሁሱ፣ አሰላም አለይኩም፣ ይሰማል?
ሰላም ይሰማል።
ሁሱ፣ ሰላም አለይኩም።
አለይኩም ሰላም፣ እየሰማ ነው።
ጥያቄ ነበረኝ። ጥያቄ እኔ ያው የባጃጅ ሹፌር ነኝና ብዙ ጊዜ ስልኮች ይወርቃሉ፣ እቃ ይረሳሉ። ያው ሲደወሉ ስልኮችን ትመልሳለህ። ባለቤቱ ስልክ እንደጣለ ወዲያውኑ ይደውላል። ያለበት አድራሻ ጠይቀህ እመልሳለሁ። ግን አሁን ላይ ያገኘሁት ታብሌት አንደኛ ሲም የለውም፣ ሁለተኛ old picture password አለው። ምስል እንኳን አይተን ለመመለስ በጣም አስቸጋሪ ነውና እኔ ጋር ታብሌቱ ወደ 2 አመት ከ8 ወር ሆነው እኔ ጋር። ስለዚህ ምን ማድረግ አለብኝ? የዚህን ያክል እኔ ጋር ቆይቷልና ምን ትላለህ ለማለት ያክል ነው።
በነቢያችን ሰለላሁ ዐለይሂ ወሰለም አንድ ዕቃ እጃችሁ ላይ ወድቆ ካገኛችሁ ወይም መሬት ላይ ወድቆ ካገኛችሁ ለዓመት ያክል ባለቤቱ እስኪመጣ ድረስ ጠብቁ ብለዋል። ምልክቱን ተናግሮ አንድ ባለቤቱ እንዲህ እንዲህ አይነት ምልክት ያለው ዕቃ ጠፍቶኛል ካለ በትክክል ከተናገረና ከገለጸው ዕቃም ስጡት ብለው ተናግረዋል። ከአንድ ዓመት በላይ ባለቤቱ ካልተገኘ የዛኔ ለምስኪኖች ይሰጣል። እሺ፣ ጥያቄ አለ? ከሌለ ትንሽ እንቀራለን። ትንሽ
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጥያቄ በኒካ ዙሪያ ነው።
አይ።
ማለት ያኔ በቅርቡ ትዳር ይዤ ነበርና ያኔ ያለ
መብሩክ መብሩክ፣ ማሻአላህ። እሺ እንዳትፋት።
ማለት ከመጋባታችን በፊት ያኔ ብር አበድሮኝ ነበር። አሁን ላይ ስንጣላ ኒካውን ስጠይቀው እያበደርሽኝን ብር መልሽልኝና ወርድልሻለሁ አለኝ። እኔም ቃሌን ጠብቄ መለስኩለት። ከዛም እሱ ቃሉን አልፈታሽም አለ፣ ብሩን ከተቀበለ በኋላ ማለት ነው።
እሺ፣ ዋሽቷል። በመዋሸቱ ከአላህ ዘንድ ይጠየቃል። እሺ፣ እና ፍች ጠይቀሽው እምቢ ካለ ሸሪዓ ፍርድ ቤት ሄደሽ ማስፈታት ነው።
Okay፣ ሸሪዓ ፍርድ ቤት እሄዳለሁ ስለ ሸሪዓ ፍርድ ቤት እንፈለግሽበት አብሬሽ እሄዳለሁኝ። እኔ ሀቄን ነው ያኔ እዚህ አሁን አረብ ሀገር ከመጣሁ 5 ወር ሆኖኛል። ቢያንስ የ4 ወር ስጭኝና ፈታሻለሁ አለ። ሸሪዓ ፍርድ ቤት ብትሄጂ ሀቄን ይሰጠኛል አለ።
Okay፣ እዛ የሰራሽውን ምናምን እንደዚህ እካፈላለሁ እያለ ነው ሳውዲ።
ማለት አሁን ያኔ እዚህ ከመጣው በኋላ ኒካው ከታሰረበት ሰዓት ጀምሮ ወራቶችን ቆጥሮ የ4 ወር ስጭኝ አለኝ። እኔ ደግሞ አልሰጥህም። ሲጀመር ኒካ ስናስር ያኔ የሰራሁበትን ላካፍልህ ልታካፍለኝ ከቤተሰብ ጋር ቃል አልተገባባንም።
በጣም ያሳዝናል። ብቻ በጣም ያሳዝናል። የሰራችውን ደሞዝ ቁጭ ብሎ ይቀበላል። የኢትዮጵያ ሸሪያ ፍርድ ቤትም ይሄንን ይፈርዱላቸዋል።
አዎ፣ ያንን እያለ አሁን ላይ خلاص አልፈታም አለ። እኔም ደግሞ ያኔ ሸሪዓ ፍርድ ቤት እሄዳለሁ ስለው ይሄንን ነው እሱ የሚለው። ጥያቄ ጠይቂና ይሄንን ፈተዋ ጠይቀሽ አትችልም የሚል ፈተዋ ካለ አምጪ አለኝ።
አዎ፣ ካዳመጠ record አድርግለትና ውሰጅለት። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ጭራሽ ይሄ እንዳው ለመፍታት ተስማምቶ ከጨረሰ በኋላ ያለብሽን ብድር መልሽልኝና ፈታሻለሁ ብሎ ጨርሶ እንደገና ብር አምጪ እንድፈታሽ ይሄ አያስኬድም። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ፍች የጠየቀች ሴት ሲያገባሽ ጊዜ ሰጠሽን መህር ብቻ ስጪው ነው ያሏት። ያው አንዲት ሴት መጣች እና ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር አንቱ የአላህ መልክተኛ ባሌ እንዲፈታኝ እፈልጋለሁኝ አለች። ሊያስማሟቸው ሞከሩ። በቃ ልኖር አልችልም አብሬ አለች። በዚህ ጊዜ ምን ነበር ሲያገባሽ ጊዜ ሰጠሽ አሏት። የአትክልት ስፍራ መሬት ነበር የሰጣት። ያንኑ ጠቀሱና ነቢ ሰለላሁ ዐለይሂ ወሰለም هل تردين له الحديقة አሏት። ያንን የተሰጠሽን የአትክልት ስፍራ መህሩን ትመልሽለታለሽ አሏት። فقالت نعم አዎ አለች። ردي له الحديقة وطلقها አሉት። ሲያገባሽ ጊዜ የሰጠሽን መህር የአትክልቱን ስፍራ መልሽለት፣ አንተም ደግሞ ፍታት አሉት። ያው ሌላ ተጨማሪ ሀብት ጠይቀዋታል ወይ? በፍጹም አልጠይቋትም። ስለዚህ ይህ ሰውዬ ዛሬ ሲፈታሽ የሚጠይቀው ነገር ምንድን ነው? የሰራሽበትን ዓመታት ቆጥሮ ይሄንን ብር አምጪ ሳይሆን ሲያገባሽ ጊዜ የሰጠሽን መህር ብቻ ነው። ሲያገባሽ ጊዜ የሰጠሽ መህር ይሄ ሰውዬ 6 ብር ከ50 ከሆነ፣ ይቅርታ፣ 6 ብር 50 ጨመርኩት ተሳስቼ። ያን ከሆነ ያችን ነው የምትመልሽለት፣ ሌላ ምናምን አይደለም። ሌላ ምንም አትጨምር።
Okay.
አይ እዚህ ጋር ታሪኩ ረዘም ይላል። ይህን ላንብብላችሁ። አዲስም የአህያ መንጋጋ አገኘ፣ እጁንም ዘርግቶ ወሰደው፣ በእርሱም 1000 ሰው ገደለ። ሳምሶንም በአህያ መንጋጋ ክምር በክምር ላይ አድርጋቸዋለሁኝ አለ። በአህያ መንጋጋ 1000 ሰው ገድያለሁ አለ። መናገሩንም በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዚያን ስፍራ ስም ራማት ለሂ ብሎ ጠራው። በአንድ ጥርስ 1000 ሰው የዘረረ ነቢይ። እሺ፣ ለማንኛውም ጥያቄ ያለ ካለ መግባት ይችላል። እሺ፣ መግባት የሚፈልግ ክርስቲያን ካለ 3 ቁጥርን ይጻፍ። ጥርሱ ኒክለር ቦምብ ነው እንዴ? እሺ፣ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ጥርሱ ኒክለር ቦምብ ነው አላለም። እሺ። እሺ፣ ማን? እሺ፣ ሁለት ገጽ የለም። እሺ ኪኪ ሰላም። ኪኪ ሰላም ነው።
ጥያቄ ያላችሁ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ሁሱ እንዴት ነህ?
ወአለይኩም ሰላም፣ ደህና ነው።
ይቅርታ የፈትዋ ጥያቄ መጠየቅ እችላለሁ? አፉን አጭር ነች።
ምንድን ነው ጥያቄሽ?
ሀዬ እኔ አንድ ሰው በስደት ላይ እተዋወቃለሁ። ያ ሰው በእምነቱ ሙስሊም አይደለም።
እሺ።
እና ይሄ ሰው ሙስሊም ሁኜ ላግባሽ ይለኛል። እኔ ልቤ የሚነግረኝ ይሄ ሰው በገንዘብ በቁሳቁስ ነገር አታለኝ ነገ ህይወት ውስጥ ካስገባኝ በኋላ ነገ የሆነ ነገር ከተፈጠረ በኋላ ወደ እምነቱ ሊመለስ ይችላል የሚል ነው አይምሮ የሚነግረኝ። ገባ። አንዳንድ ሰዎች ደግሞ ሙስሊሞች አንቺ አግቢ እንጂ አለ አንቺ እኮ እንደዚህ ጥሩ ነው እንደዚህ ምናምን። እኔ እንዲህ እንዳንተ እንደ ወንድማችን እንኳን ብዙ የእስልምና ጥልቅ እውቀት የለኝም። ሙስሊም ነኝ፣ ጾማለሁ፣ ሰግዳለሁ እንጂ እንደዚህ ፈትዋ ተናግሬ የሚያስተካክልበት አቅሙ የለኝም። ገብቶሃል? እኔ አይምሮ የሚነግረኝ ያንን ነው። ነገ ህይወቴ ተበላሽቶ ይሄ ሰው ወደ እምነቱ ከተመለሰ ሜዳ ላይ ቀራለሁ፣ ዛሬ በገንዘብ በወርቅ ምናምን አታሎኝ ይላለሁ። አንዳንድ ሰዎች ደግሞ አግቢ ሙስሊም ከሆነ አግቢ ይሉኛል። ይሄ ሰው እኔም ብሎ ሙስሊም ከሆነ እስቲ አንተ እንደ አንድ በእድሜ ታናሽም ብትሆንም በእውቀት ትበልጠኛለህና እስቲ አንተ ደግሞ እንደ ወንድም ምን ትለኛለህ? ይህን ሰው እኔ ሙስሊም አድርጌ ላግባ፣ እኔም ብሎ ሙስሊም ከሆነ ይሄ ሰውስ ባል ይሆናል ነገ? እኔ ሰው ነኝና ጉድለት ቢኖርብኝና ወደ እምነቱ ቢመለስ ነገ የኔ ዕጣ ፈንታ ምን ይሆናል? ቢቀርብኝ ነው ወይንስ ሙስሊም አድርጌ ባገባው ነው የምትመክረኝ?
ለአንቺ ብሎ ከሆነ የሚሰልመው አይሆንም፣ አይቻልም። እስልምናን አምኖበትና ተረድቶ ከሆነ ግን እስልምናን የተቀበለው ችግር የለውም።
Okay፣ እኔም አይምሮ የሚነግረኝ ያንን ነው። ይሄን ሰው ደግሞ እኔ በተመሳሳይ ነገር ስፈትነው ምን ይለኛል? እስልምን I respect Muslim ይለኛል። እዚህ ፈረንጅ ሀገር ነው የምንኖረው። እስላምን አከብራለሁ ምናምን፣ ግን ደግሞ እስላም ሆናለሁ ይለኛል። ሆናለሁ የሚለው የሆነ ኡላጋዎች አሉ፣ የእስልምና criteria ዎች፣ ያንን የሚያሟላ አይመስለኝም። ለእኔ ብሎ የሚሰልምኝ የኔን ሰውነት አምኖ የሚሰልም ነው እንጂ እምነቴን አምኖበት ቁርአንና መጽሐፍ ቅዱሳቸውን or compare አድርጎ የሚሆን አይመስለኝም። ለእኔ ግን ደግሞ እኔን እንደኔ አንድ company ላይ ነው የምንሰራና ለአንቺ ሲል መሆን አለብኝ ይለኛል። ለእኔ ብሎ የሚሆነው ነገር ደግሞ ለእኔ አሳማኝ አልሆነም በጭራሽ።
እውነት ነው።
Hayyee, jazakallah khairu su galatoomi, jiraadhu, ulfaadhu. አላህ ረጅም እድሜ ይስጥክ ኢንሻአላህ።
Galatoomi, galatoomi.
Hayyee.
Akkam bulte? እሺ። ሁለት ገጽ። እሺ። Sin jaalladha ummata qashtii ሁለት ገጽ፣ ሶስት ገጽ፣ በአራተኛ ገጽ ልትወርድ ነው። በቃ አራት ገጽ በቃ ወርደሃል ወንድማችን ከይቅርታ ጋር። እሺ። Sin jaalladha, sin jaalladha, sin jaalladha. Takka, lama, sadii, afur, shan, ja'a, ጄ ጄ ጆ። ልክ ነኝ አይደል? ያ ጀማ nyaadhu ማለት እንብላ ማለት ነው። Bishaan ማለት ውሃ ማለት ነው።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ነው ኡስታዝ?
ደህና አልሐምዱሊላህ። Kottu ማለት ና ማለት ነው። Sin jaalladha ማለት እወድሃለሁ ማለት ነው። እሺ ጥያቄ ምንድን ነው ወንድሞች?
እሱ እንትን ነበረ፣ አንድ ባለቤት ለአንድ ሚስት አገባ በእንደ ሸሪያው አገባውኝና ያው እሷ እንትን ሆነች። ካገባት በኋላ ሌላ ነገር መናገር ጀመረች።
ማለት?
ለምሳሌ ጠየቅኳት፣ እንደ ሸሪያው ሄጄ ጠየቅኳት፣ እሷን ሄጄ ጠየቅኳት። መጀመሪያ እኔ ይሄው ነኝ፣ ልታገቢኝ ትችያለሽ? Okay ላክ ምናምን አለችኝ። ላኳት ላክ።
ከዛን ደግሞ ካገቧት ወዲህ እኔ ጋር ከደረሰች ወዲህ ሌላ ነገር መናገር ጀመረች። ፍተኝ ምናምን፣ እኔ አቋን የጠበቅኩላት ማለት ነው።
እሺ፣ አብራችሁ መኖር ከጀመራችሁ በኋላ ነው?
እኔ ምንም ያጎደልኳት ነገር የለም። ጉድለትም እሷ ጋር ነው እንጂ እኔ ጋር ምንም።
እሺ፣ እና ጥያቄው ፍታኝ አለች እሷ፣ መፍታት አለብኝ ወይንስ የለብኝም? ጥያቄ ምንድን ነው?
እንዴት ይታያል? አሁን ለምሳሌ ይሄ ነገር ፍታኝ አለች።
ያለምንም ምክንያት ፍች መጠየቋ ወንጀል ነው። አንተ እንዳልከው ያለምንም ምክንያት ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ በዚህ ጉዳይ ምን አሉ? أيما امرأة سألت الطلاق من غير بأس حرام عليها رائحة الجنة አሉ። ያለምንም ምክንያት ሚስቱን ፍቺ የጠየቀ ማንም በኋላ ፍቺ የጠየቀ ሴት የጀነት ሽታ አታገኝም ብለዋል። ምክንያታዊ ልትሆን ይገባል። ያለምንም ምክንያት ከሜዳ ተነስታ ፍቺ መጠየቁ እሱ ስህተት ነው፣ ወንጀል ነው። እሺ። እሺ፣ admin ኦች ካላችሁ በተረስገባችሁ ለምን tap አታደርጉም? ልጆች ማነው copy link አድርጎ ያዝ እያደረገ ነው። እሺ፣ እኔ ሳይሆን የሚይዘኝ እንትን ቲክቶኩ ማለት ነው። እኔን ማንም አይይዘኝ፣ እዚህ ነው የሚይዘው ቢይዘኝ። እሺ እምቢ።
ሰላም አለይኩም ሙሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበር።
ሰላም አለይኩም ሙሱ።
ልጆች copy link አድርጉ። Guest ላይ ሰው አይታይም፣ ያዝ ያደርጋል።
ሰላም አለይኩም ሙሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ልቀጥል።
እሺ መጀመሪያ
እንትን ይሄ የአባትን እጅ ስሞ እዚህ ግንባር ላይ የሚደረገው ብዙ ጊዜ ቱርኮች ጋር ነው የማየው እና ይቻላል እንዴ?
የአባትን እጅ መሳም ችግር የለውም።
አይ መሳም ሳይሆን ስመ እዚህ ግንባር ላይ እንደዚህ እጁን ግንባርህ ላይ
እንደዚህ ሳም አድርገው እንደዚህ ራሳቸው ግንባር ላይ
No፣ እጁን ይዘት ስመውና ያን ራስ ግንባር ላይ ታደርገዋለህ።
ምንን ታሳቢነት አድርገው ነው እነዚህ ሰዎች እንድባረክ ብለው አስበው ከሆነ አይቻልም።
አይ እንዲሁ ዝም ብሎ
ከማክበር አንጻር ከሆነ ካልሆነ በስተቀር እንደዚህ በረከት እናገኝባቸዋለን ብሎ ታስቦ ከሆነ እጃቸውን አምጥቶ ራሱ ላይ የሚያደርገው ሰውየው የዛና አይሆንም፣ አይቻልም።
እሺ፣ አመሰግናለሁ።
እሺ። እሺ ልጆች ጥያቄ አላችሁ?
ሰላም አለይኩም። እሱ
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
እሺ።
በሮመዳን ማለት ነው ያለሁት እኔ ሳውዲ ነው እና በሮመዳን ስሆር ላይ ይነጋብኛል እና ሳላስር እና ዝም ብዬ ጾም ነበር። ጠዋት ላይ ነይትና በዛ በነቃሁበት ሰዓት ነይትና ዝም ብዬ ጾሜን እቀጥላለሁ። እንዴት ነው ይበቃል አይበቃም?
ስሁር አለመብላትህ ጾሙን አያበላሸውም፣ ችግር የለውም። ስሁር መብላት ሱና ሙአከድ ነው፣ ዋጅብ አይደለም። ብትበላ አጅር ታገኛለህ፣ ባትበላ ችግር የለውም፣ ጾሙ ትክክል ነው። ንያው ግን መሆን ያለበት ከሱብሒ አዛን በፊት ነው። አደራ፣ የረመዳን ጾም መሆን ያለበት ንያው ከሱብሒ አዛን በፊት ነው። ሱና ጾም ቢሆን ኖሮ ችግር የለውም ነበር። ሱና ጾም ከነጋ በኋላ ብትነይቱ ከሱብሒ በኋላ እስካልበላቸው ድረስ ችግር የለውም። ለምሳሌ ከሱብሒ በኋላ አልበላህም፣ ነገር ግን የዛ ቀን ሰኞ ነው ወይ ሐሙስ ነው ወይ የሆነ ቀን ነው በቃ እና ስትሄድ ጊዜ ቤት ቁርስ አጣህ ወይንም ደግሞ ሳትበላ ቀረህና ለምን የዛሬውን ቀን አልጾምም ብለህ በዛው ነይተህ መጾም መቀጠል ትችላለህ።
መስፈርት አለው። ዋጅብ ጾም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ መልኩ ስላደረጉ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሱብሒ በኋላ ወደ ቤት ሄዱ። ቤት ሲሄዱ ጊዜ ምግብ አለ ወይ ብለው ሲጠይቁ የለም አሏቸው። إذن أنا صائم አሉ። በቃ እንዳውም ዛሬ ጾመኛ ነኝ ብለው በዚያው ንያቸውን ቀጠሉ። ስለዚህ ሱና ጾም ፀሐይ ከወጣ በኋላ ቢነየትም ችግር የለውም። ዋጅብ ጾም ከሆነ ግን አይቻልም። ከሱብሒ በፊት መነየት አለበት። ስለዚህ ንያ ብሎ ማለት ትርጉሙ ቀጥታ እንደ ቋንቋ القصد في القلب ማለት ነው፣ በልብ ማሰብ ማለት ነው። ንያ የሚገኘው ቦታው ልብ ላይ ነው። النية محلها القلب والتلفظ بالنية بدعة لأنها لم تؤثر عن النبي صلى الله عليه وسلم ولا عن الصحابة رضوان الله عليهم، فعلم بذلك أنها من البدع المنكرة። እና ስለዚህ በልብህ ነው የምትነይተው። በልብህ የነገውን ጾም እንደመጾም ከነየትክ በቂ ነው። إذا خطر في قلبي في بالك بأنك ستصوم غدا فقد نويت كما قال شيخ الإسلام ابن تيمية رحمه الله تعالى። አንድ ሰው የነገውን ቀን እጾማለሁ የሚለው ሀሳብ ውል ካለበት ያንን ካሰበ በጭንቅላቱ خلاص ነይቷል፣ በቂ ነው። በአንደበት የነገውን ቀን እጾማለሁ ምናምን ብለህ መናገር አይጠበቅብህም። ስለዚህ በእነዚህ ሌሊቶች አንተ የዛኔ የነገውን ቀን እጾማለሁ የሚል ሀሳብ አድሮብህ ከሆነ በሆነ ሰዓት ቅጽበት ላይ አንተ ነይተሃል፣ ትክክል ነው ጾምህ። ገብቶሃል አይደለ? መብላ ማና አለመብላትህ የስሁር ጾም ጾሙን ውድቅ አያደርገውም። ምክንያቱም ስሁር መብላት ሱና እንጂ ግዴታ አይደለምና ነቢያችን ሰለላሁ ዐለይሂ ወሰለም በእርግጥ ሐዲስ ላይ ተሰሐሩ ፈኢነ ፊ ስሑሪ በረካ ብለዋል። የስሑርን ምግብ ተመገቡ፣ በስሑር ምግብ ውስጥ የአላህ ስብሐነሁ ወተዓላ በረከት አለበትና ብለው ተናገሩ። ይህ ግን ሕክሙ ምንድነው? ዑለሞች ሲናገሩ ሱና ሙአከድ ነው፣ ጠንካራ ከተባለው የሱና አይነቶች ነው። ወለይሰ ቢዋጅብ፣ ዋጅብ አይደለም። ሱና ከሆነ ደግሞ ባትበላም ጾሙ ላይ ችግር አይፈጥርም ማለት ነው። ገብቶሃል አይደለ? ብትበላ መልካም አጅር ታገኛለህ። ሱና ነው። ሱና ብሎ ማለት السنة هو نوع من العبادة الذي يثاب به فاعله ولا يعاقب به تاركه። ሱና ብሎ ማለት የአምልኮ አይነት ሲሆን ሰሪው የሚመነዳበት ያልሰራው የማይቀጣበት የአምልኮ ስራ ነው። ስለዚህ ብትበላ ትመነዳበታለህ፣ አጅር ታገኛለህ። ባትበላ ግን ችግር የለውም፣ ጾምህ ላይ የሚፈጥረው ችግር የለም። እሺ ወንድማችን ሌላ ጥያቄ አለ? አሎ።
ሌላ ጥያቄ የለኝም፣ ያንኑ ነበር።
መርሐባ። እሺ ሌሎች ጥያቄ አላችሁ?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበረኝ።
እሺ ልጆች ከዚህ በኋላ ሰው አታስገቡ፣ እሺ ለወጣ ነው። እሺ።
ይሰማል?
ጥያቄሽ ምንድን ነው?
Okay፣ ጥያቄ እንደዚህ ነበረ። አሁን ለምሳሌ ማለት ነው በጋብቻ ላይ እኔም እሱም ሌላ ሀገር ሆነን ኒካ ማድረግ እንዴት ነው የሚቻለው? አሁን ለምሳሌ የኔ አባት እሱን በአካል አግኝቶት ካልሆነ በስተቀር ኒካ አይቻልም ምናምን ሲባል ሰምቼ እንዴት ነው ኒካ ማድረግ የሚቻለው?
በውክልና ይቻላል። በአካል መገናኘት ካልቻሉ ችግር የለውም።
አሁን ለምሳሌ እሱን ማግኘት አይችልም፣ ግን ደግሞ አባቱ አባቴ ጋር ይሄዳል።
አዎ፣ ስለዚህ የአንቺ አባት የአንቺ ወኪል ነው። አባት እሱ ደግሞ ባለሽ ደግሞ አባቱን ውክልና ይሰጠዋል። ሂድና የሚስት አባት ቤት ኒካ ስርልኝ ይለዋል። ውክልና ሰጥቻለሁ ይለዋል። ስለዚህ ውክልና ተቀብሎ የእሱ አባት ወደ አንቺ አባት ጋር ይሄድና ሁለት ሻሂዶችን ምስክሮችን አዘጋጅተው ኒካ ማሰር ይችላሉ ማለት ነው።
Okay፣ አመሰግናለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ነህ? ሰላም ነው?
ወረህመቱላሂ ወበረካቱ። አህለን።
የእኛ ጀግና ጀግና እና የሆነ ጥያቄ ነበረኝ እሱ።
እሺ ጥያቄ ምንድን ነው?
እኔ ንግድ ላይ ነው የተሰማራው እንትን ነኝ እና አንዳንዴ የሆነ እቃ ሽጬ ምናምን ከዛ መጨረሻ ላይ ሰዎች ብዙ ጊዜ እኔ ያለሁበት አካባቢ ካፊር ያለበት አካባቢ ነው እና ከገዙኝ በኋላ እግዚአብሔር ይስጥልን ይሉኛል እና አሚን ነው ማለት አለብኝ እሺ ነው ማለት አለብኝ? ይሄ ነገር
አመሰግናለሁ ነው ማለት ያለብህ። ማንኛውም ከአላህ ስብሐነ ወተዓላ ውጭ ሌላን አካል ጠርቶ ጸሎት፣ ዱዓ ያደረገላቸውን ሰው አሚን ማለት አይቻልም። አላህን ጠርቶ ዱዓ ቢያደርግላችሁ የማንም እምነት ተከታይ ሊሆን ይችላል። አላህን ጠርቶ ዱዓ ቢያደርግላችሁ የዛኔ አሚን ትሉታላችሁ። ከአላህ ውጭ ግን ሌላን አካልን ጠርቶ ዱዓ ቢያደርግላችሁ አሚን ማለት አይቻልም። ታዲያ ምን እንበላቸው ከተባለ ለጥሩ እሳቤ፣ ለጥሩ ህሊና ይህ ሰው ላሳየህ ጥሩ ንያ አመሰግናለሁ ትለዋለህ። አመሰግናለሁ፣ ክበርልኝ፣ ትለዋለህ።
እና ሌላም አንድ ጥያቄ ነበረች። እና እኛ ጋ አሁን እንትን ጫት አለ ለምሳሌ፣ እና ጫቱ ነው ዋጅብ ነው መቃሙ ነው? እና ጫት እኛ አካባቢ ደግሞ ይሸጣል፣ እኛም ቤት ይሸጣል። እና ያ ጫት እንዴት ይታያል ልል ፈልግ።
ጫት አይቻልም። ጫት ዑለሞች ተጠይቀው ነበር። ሼክ አብዱልዓዚዝ ብን ባዝ፣ ብን ዑተይሚን፣ ሳሊሕ አልፈውዛን እነዚህ ታላላቅ ዑለሞች ተጠይቀው ነበር። ሼክ ሙቅቢል አልዋዲዒ رحمه الله تعالى፣ ሼክ አሕመድ ብን ያሕያ አልነጅሚ رحمه الله تعالى፣ እነዚህ ሁሉ ታላላቅ ዑለሞች ስለ ጫት ተጠይቀው ሁላቸውም ሐራም ነው ብለው በአንድ ድምፅ ፈትዋ ሰጥተውበታል።
መሸጡም አይቻልም ነው?
لا يجوز بيعه ولا شراؤه ولا التجارة فيه ولا يجوز كذلك أكل ثمنه، لأن النبي صلى الله عليه وسلم قال: إن الله إذا حرم شيئا حرم أكل ثمنه። አያችሁ፣ መግዛትም አይቻልም፣ መሸጥም አይቻልም፣ በእርሱ ንግድን መነገድም አይቻልም፣ በእርሱ የተገኘንም ገንዘብ መጠቀም አይቻልም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? አላህ አንድን ነገር ሐራም ካደረገ በዚያ የሚመጣውንም ገንዘብ ሐራም እንዳደረገ እወቁ ብለው ተናግረዋል። አስካሪ መጠጥ ሐራም ነው ከተባለ አስካሪ መጠጥ መጠጣቱ ብቻ ሳይሆን በእርሱ የሚመጣንም ገንዘብ መጠቀም ሐራም ይሆናል።
እሺ፣ እናም አንድ ጥያቄ ነበረችኝ። እሺ ኡስታዝ፣ ግን አበዛሁት መሰለኝ።
እሺ።
አንድ ሰው ቢያንስ ከአንድ ሁለት ሶስቴ እንትን ዝሙት አድርጎ እስትግፋር ማብዛት ያለበት እና ሌላ ተጨማሪ ምንድን ነው ማብዛት ያለበት?
እሺ፣ ታላላቅ ወንጀሎች እስትግፋር ብቻ በቂ አይደለም፣ ተውበት ግድ ይላል። አላህ سبحانه وتعالى وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላል። እናንተ ምእመናን ሆይ ሁላችሁም ወደ አላህ ተውበት አድርጉ ትድኑ ዘንድ እያለ ይናገራል። يا أيها الذين آمنوا توبوا إلى الله توبة نصوحا፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ጥርት ያለን ተውበት አድርጉ፣ ንስሐ አድርጉ ይላል። እሺ፣ ታዲያ ተውበት ስንት መስፈርቶች አሉት? ትክክለኛ ተውበት ይሆን ዘንድ التوبة النصوح لها ثلاثة شروط፣ ሶስት መስፈርቶች አሉት። ከእነዚህ ከሶስት መስፈርቶች አንዱ መጓደል የለበትም። አንዱ ከተጓደለ ተቀባይነት የለውም። እነዚህ ሶስቶችን መስፈርቶች ያሟላ ተውበት ከሆነ ግን ተቀባይነት አለው ተውበት። አንደኛ الشرط الأول الندم على ما مضى፣ ስላለፈው መጸጸት። ሁለተኛ الإقلاع፣ እርግፍ አድርጎ ያንን ወንጀል መተው። ሶስተኛ العزم على عدم العودة إلى ذلك الذنب الذي وقعت فيه፣ ወደዛ ወደ ወደክበት ወንጀል ዳግም ላትመለስ መወሰን፣ በራስህ ላይ ለአላህ ቃል መግባት። እነዚህ ሶስቶች መስፈርቶች ግድ ናቸው።
እሺ ኡስታዝ ጀዛኩሙላህ። እሺ በጣም እናመሰግነው።
እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አድሚኖች የመጨረሻ እሺ፣ ከዚህ በኋላ ተናገርኩኝ አይደለ? በቃ።
ደህና ነህ ወንድሜ?
ደህና አልሐምዱሊላህ፣ ሰላም ነው።
አንድ ሁለት ጥያቄ ነበረኝ፣ ይቻላል?
እሺ።
እሺ፣ የመጀመሪያ ጥያቄ አንድ ሰው ፎቶ ተነስቶ ቤት ውስጥ በአልበም አድርጎ ግድግዳ ላይ መስቀል ማስቀመጥ ይችላል?
አስፈላጊ አይደለም እሱ ወንድም።
አስፈላጊ አይደለማ። ማለቴ በእስልምና የተከለከለ ነው፣ ሐራም ነው ወይስ?
አዎ፣ ኢብኑ ዑሰይሚን እንደዚህ ለተዝኪራ ለትውስታ ብሎ ፎቶ አዘጋጅቶ ቤት ውስጥ እንደዚህ አንጠልጥሎ ማስቀመጡ እሱ አይቻልም ብለው ተናግረዋል ፎቶቸው ላይ።
Okay። እሺ፣ እንደዛም ማይቻል ከሆነ ስልክ ወይም ኮምፒውተር ውስጥ የሚቀመጥስ ፎቶ እንዴት ነው የሚታየው?
እሺ፣ ለትውስታ ብሎ ሰውየው የሚያስቀምጣቸው እንደዚህ ግድግዳ ላይ የሚለውን በተመለከተ እሱን ነቢያችን ሰለላሁ ዐለይሂ ማን ነው ሼክ ኢብኑ ዑሰይሚን እንደማይቻል ተናግረዋል። እንደ አጠቃላይ በስልክና በሞባይል ውስጥ ስላሉ ነገራቶች ሲናገሩ ይህ ሱራ ከሚለው 17 ሐዲሶች አሉ። ያን ይመለከታል ወይ ከዚያ ጋር አንድ ነው ወይ ተብሎ ተጠይቀው ሼክ ኢብኑ ዑሰይሚን፣ ሼክ ሳሊህ አልሉሐይዳን፣ ሼክ ሱለይማን አልሩሐይሊ እነዚህ ይሄ ነገር እዛ አይጠቃለልም የሚል አቋም አላቸው። ሌሎች ደግሞ አይ ራሱ ይጠቃለላል ብለው የተናገሩም አሉ። ያኔ ኺላፍ በይነ አህል በዑለሞች መካከል ኺላፍ ያለው ጉዳይ ነው። እሺ ኪኪ ሰላም፣ ኪኪ ሰላም ነው፣ እንዴት ነሽ? ሄሎ።
እሺ፣ ሁለተኛ
ይሰማሻል? እንዴት ነሽ? Hello። እሺ፣ ይህች ጥያቄ አለሽ?
አዎ፣ ሰላም አለይኩም። ጥያቄ አለኝ።
ሰላም። እሺ።
ጥያቄማ እንትን አምላካችን አላህ ለኢሳ አለይሂ ሰላም ወንጌልን ሰጠው ሲል እንዴት ነው የሰጠው?
መልካም።
ግልጽ ላድርገው። እሺ።
በአንድ ነው የተሰጣቸው። እውቀቱን ነው የሰጠው። አላህ ስብሐነ ወተዓላ እውቀትን ነው የሰጠው። መጽሐፍ ተሰጥቶ ተጽፎ የወረደለት ሙሳ ዓለይሂ ሰላም ብቻ ነው። አላህ ስብሐነ ወተዓላ ወከተብና ለሁ ፊል አልዋሕ ይላል። አላህ ስብሐነ ወተዓላ በመለኮታዊ እጁ ለሙሳ ዓለይሂ ሰላም ጽፎ ሰጥቶታል። ወከተብና ለሁ ፊል አልዋሕ እያለ ይናገራል። በሰሌዳውም ላይ ጻፍኩለት ብሏል አላህ ቃል በቃል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አይሁዲዎችን ምን አሏቸው? መዲና ላይ አንሹዱከ ቢለዚ ከተበ ተውራተ ሊሙሳ ቢየዲሂ አሉ። አንሹዱከ ቢለዚ ከተበ ተውራተ ሊሙሳ ቢየዲሂ፣ ለሙሳ ተውራትን በእጁ በጻፈለት በአምላኬ በአላህ ስም ይዛቸዋለሁኝ አሉ። هذا أن الله سبحانه وتعالى كتب التوراة لموسى عليه السلام بيده الشريفة التي تليق بجلاله وعظمة سلطانه። ለክብሩና ለልቅና እንደሚገባ በራሱ መለኮታዊ እጁ አላህ ስብሐነ ወተዓላ ለሙሳ ጽፎ ሰጥቶታል። ለዒሳ እስከተባለ በማሳወቅ ደረጃ ነው። ይህን ከራስህ ነው ወይ ያልከው? አይደለም። አላህ በሌላ ቦታ ላይ ፈቶታል። በሱራ አልዕምራን ላይ ምን ይላል? ወዩዓሊሙሁ፣ አያችሁ አይደለ? ያሳውቀዋል፣ ያስተምረዋል። በማሳወቅ ደረጃ እንጂ ጽፎ ተሰጥቶት አይደለም። ወዩዓሊሙሁ አልኪታበ ወልሕክመተ ወተውራተ ወልኢንጂል፣ ልጅሽን አላት መልአኩ ጅብሪል ዓለይሂ ሰላም ለመርየም። ወዩዓሊሙሁ هذه الضمير تعود إلى الله سبحانه وتعالى، أي أن الله سبحانه وتعالى يعلم هذا الولد أي عيسى عليه السلام። ይሄን ልጅሽን አላህ ያስተምርልሻል፣ ያሳውቀዋል። التوراة ተውራትን፣ والإنجيل الكتاب والحكمة አለ መጀመሪያ መጽሐፍንና ጥበብን አለ። والتوراة والإنجيل ተውራትንምና ኢንጂልን አለ። ምንድን ነው መጽሐፍና ጥበብ የተባለው ምንድን ነው? قال الإمام حسن البصري رحمه الله تعالى أي القرآن والسنة፣ ቁርአንና ሐዲስን ያሳውቀዋል ልጅሽን ተብላለች። ለምንድን ነው ቁርአንና ሐዲስን እንዲያውቅ የተፈለገበት ዒሳ? ሌሎች ነቢያቶች እንዲያውቁ አልተደረጉም። ዒሳ ብቻ ለምን? ዒሳ ተውራትንም ያውቃል፣ ኢንጅልንም ያውቃል፣ ቁርአንንም ያውቃል፣ ሐዲስንም ያውቃል። ለምን እንዲያውቅ ተደረገ? ማነው የሚመልስልኝ? ሀያት አንቺ ትመልሻለሽ?
አይ፣ አለሁ አለም እኔ።
መልሰሻል። ዒሳ ዓለይሂ ሰላም ቁርአንና ሐዲስን እንዲያውቅ ተደርጓል። ያውቀዋል ገና ሳይወርድ በፊት። ለምንድን ነው እንዲያውቅ የተደረገው? ምክንያቱም ዒሳ ዓለይሂ ሰላም በነቢ ሰለላሁ ዐለይሂ ወሰለም ትውልድ ላይ ስለሚወርድና ስለሚመራ ስለሚያስተዳድር፣ ስለዚህ የግዴታ ምን መደረግ አለበት? ቁርአንና ሐዲስን የሚያውቅ መሆን አለበት። ስለዚህ አላህ ስብሐነሁ ወተዓላ ለእርሱ አሳውቆታል። አያችሁ አይደለ? ዒሳ ማወቅ አለበት ግድ ነው። لأنه سيؤمكم بكتاب الله وسنة رسوله صلى الله عليه وسلم قبل قيام الساعة፣ ቅያማ ከመቆሙ በፊት እዛኔ በምድር ላይ በሚመጣ ጊዜ በቁርአንና በሐዲስ ስለሚያስተዳድር የግዴታ ማወቅ አለበት። ለዚህ ነው አላህ ምን አለ? ويعلمه الكتاب والحكمة والتوراة والإنجيل። ይሄን ልጅሽን ቁርአንንና ሐዲስን ተውራትንም ኢንጅልንም አስተምረዋለሁኝ አለ። ተውራትን እንዲያውቅ ለምን ተፈለገ? ኢንጅል እሺ ስለሚያስተምርበት ነው። ተውራትን ለምን ልሽ አልፎ የለ የተውራት ዘመን። ምክንያቱም ተውራትን መመሪያ አድርገን ይዘናል የሚሉ ሰዎች መካከል ስለተላከ መጽሐፋቸውን በደንብ የሚያውቅ መሆን አለበትና መጽሐፋቸውን አላህ ስብሐነሁ ወተዓላ አሳወቀው። መጽሐፋቸው ላይ እንዲህ የሌለ እያለ ያስተምራቸው ነበር። ኦሪትን በደንብ አድርጎ መሲሁ ያውቀው ነበር። ወደፊት የሚመጣውንም ነቢይ መጽሐፍ ያውቃል። ቁርአንና ሐዲስን በደንብ አድርጎ ያውቃል። ويعلمه الكتاب والحكمة والتوراة። ነቢያችን صلى الله عليه وسلم ምን አሉ? ينزل فيكم عيسى ابن مريم فيؤمكم بكتاب الله وسنتي። የማርያም ልጅ መሲሁ የዘመኑ ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል፣ የዛኔም በቁርአንና በእኔ ሐዲስ ያስተዳድራችኋል አሉ። ትውልድን በቁርአንና በሐዲስ ይመራል መሲሁ። فيؤمكم بكتاب፣ ይችን ዓለም መሲሁ ያስተዳድራታል። የዛኔ በሚመጣ ጊዜ የሚደንቁ ተአምራቶችን እንዳዲስ ይዞ ይመጣል። አላህ ይሰጠዋል ለእርሱ ጥበቃ ሲያደርግለት ይባቸዋል። ምን አይነት ተአምር ይሰጠዋል መሲሁ ከተባለ ማንም ጠላት ቀርቦ እንዳይነካው ዘንድ ከ100 እርምጃ ርቀት ያክል ትንፋሹ የመሄድ አቅም አለው። ያ ትንፋሹ እርሱን ለመግደል የሚመጣን ጠላት ሁሉ ገዳይ ነው። ማንም እርሱን ቀርቦ ሊዳፈረው አይችልም። መሲሁ ማንም ሊዳፈረው አይችልም። በማየት ብቻ ይገላል የመሲሁ እይታ። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ሐሰተኛው መሲህ ወደ እውነተኛው መሲህ ሲመጣ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የዛኔ በአይኑ ብቻ አይቶ ዝም ቢለው ይቀልጥ ነበር ደጃል አሉ። ነገር ግን ዒሳ እንዲገድለው ይፈልጋልና ተከትሎ ቶሎ ብሎ በሰይፍ አንዴ ይመታዋል፣ ይጨርሰዋል አሉ። ነገር ግን ዒሳ እይታ በማየት ብቻ ጠላትን ያሟሟቸዋል፣ ያቀልጣቸዋል። ይህን ሁሉ ድንቅ ተአምር ሰጥቶታል አላህ። ለምን ይሄ ተሰጠው? ጠላት እርሱን እንዳይነካው አላህ ስብሐነሁ ወተዓላ ይወደዋልና ያከብረዋልና። መሲሁ እንዲነካ አይፈልግም አላህ ስብሐነሁ ወተዓላ። ገብታችኋል? ጥበቃ ያደርግለታል። መሲሁ ይህን ያክል ክብር አለው በኢስላም። ገብታችኋል? ይህን ያክል ክብር አለው። ለማንም ወንበዴ አምላክ አላህ ስብሐነሁ ወተዓላ አሳልፎ አልሰጠውም። ለነዛ ለአይሁዲዎች፣ ለእነዚያ ወንበዴዎች አሳልፎ አልሰጠውም። እንዲገደል አልፈቀደም። ጫፉ እንዲነካ አላደረገም አላህ። ለምንድን ነው ይሄ ሁሉ እንክብካቤ መሲሁ ዒሳ ዓለይሂ ሰላም የዛን የተደረገለት? አምላክ አላህ ስብሐነሁ ወተዓላ ፍትሐዊ የሆነ አምላክ ነው። ያለ አባት እንዲፈጠር ያደረገው መሲሁን ራሱ አምላካችን አላህ ስብሐነሁ ወተዓላ ነው። ነገር ግን አባት ለልጁ የሚያደርገውን እንክብካቤ ከዚያ በላይ ለመሲሁ መልአኩ ጅብሪል ዓለይሂ ሰላምን ወይንም መንፈስ ቅዱስን ይልክለት ነበረ። إذ أيدتك بروح القدس፣ መሲሁ ሆይ በመንፈስ ቅዱስ ወይንም በገብርኤል በጅብሪል ባጸናሁህ ጊዜ ይለዋል። ገብታችኋል አይደለ? አላህ ስብሐነሁ ወተዓላ ለመሲሁ ዒሳ ዓለይሂ ሰላም ምን ያደርግለታል? እንክብካቤን ያደርግለታል። ማንም ጫፉን እንዳይነካ አድርጎለታል። ጠባቂ መልአክን ያደርግለታል። ይጠብቁህ ዘንድ ስለ አንተ መላእክቶችን ያዝላል። ቃል በቃል በቁርአንም ላይ ልክ እንደ አላህ ስብሐነሁ ወተዓላ ለመሲሁ መላእክቶችን መልአኩ ጅብሪልን ገብርኤልን ጠባቂ አድርጎለታል። በቃ ማንም ጫፉን አይነካው። እነዛ ወንበዴ አይሁዲዎች አይደለም ሊገሉት ሊሰቅሉት ቀርቶ እችን ታክል መንካት አይችሉም። መሲሁን እችን ታክል አይነኩትም። وإذ كففت بني إسرائيل عنك ይለዋል። የእስራኤላውያኖችንም ልጆች አይሁዳውያን ከአይሁዳውያኖችንም አንተን በተከላከልኩልህ ጊዜ ይለዋል። ጫፉን እንዲነኩት አላደረገም። ዳግም በሚመጣም ጊዜ እንዳይነኩት አላህ ስብሐነሁ ወተዓላ ገራሚ ተአምራቶችን ሰጥቶት ይልከዋል። እይታው ብቻ ጠላትን ከሩቅ የሚጨርስ ነው። ትንፋሹ ብቻ ከአፉ የሚወጣው የ100 ሜትር ርቀት ያክል የሚጓዝ ነው። ለእርሱን ለመግደል የሚቀርብን ሁሉ በአንድ እዛው ከ100 ርቀት ላይ ያለ ጸጥ የሚያደርግ ተአምርን ይዞ ይመጣል። هذا هو المسيح عليه السلام። ይሄ ነው መሲሁ በኢስላም። እሺ።
ጀዛኩሙላህ ኸይር። በጣም ከጠየኩ በላይ ነው የመለስከው፣ ግን አንድ ልጨምር ምናልባት ካልደከመ።
ይቻላል።
እሺ፣ እኛ የነቢያችን አለይሂ ሰላቱ ወሰላም እመቶች ነን ወይም የእሳቸው ህዝብ ነን ስንል የመጨረሻ ነቢያ ከመሆናቸው አንጻር ነው ወይስ ሌላ ምክንያት አለ?
እኛ በእርሳቸው በእኛ ለእኛ የተላኩ ስለሆኑ ነው። እኛ ነቢ ሰለላሁ ዐለይሂ ወሰለም ኡመቶችን ሐዲስ ላይ ቃል በቃል ምናሉ ራሳቸው? أنتم حظكم من الأمم، أنتم حظي من الأمم وأنا حظكم من الأنبياء አሉ። ከነቢያት ሁሉ ለእናንተ የተሰጠኋችሁ ድርሻችሁ ነኝ፣ ከትውልድ ሁሉ ለእኔ የተሰጣችሁን ድርሻዬ ናችሁ እናንተ ብለው ተናግረውናል። ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩበት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ ሌላ አዲስ ነቢይ ስለማይላክ የነቢዩ ሰለላሁ ዐለይሂ ወሰለም ትውልዶች ይባላሉ። ገብታችኋል። ከኛ በፊት ሌላ በርካታ ትውልድ አልፈዋል። መሲሁ ዳግም በሚመጣ ጊዜ የእርሱ ትውልድ ይሆናል ወይ? ከዛ በኋላ ትውልዶች ከተባለ ላ አይሆንም። መሲሁ ራሱ በሚመጣ ጊዜ አንዱ የነቢ ሰለላሁ ዐለይሂ ወሰለም ትውልድ ይሆናል። መሲሁ ሁለት ማዕረግ ይኖረዋል። የዛኔ አንደኛ ያለፈው የነቢይነት ማዕረጉ እንዳለ ነው፣ ትውልዶችም ነበሩት የእርሱ ተከታዮች። ነገር ግን ዳግም በሚመጣ ጊዜ ደግሞ ማንም ነቢይ ያላገኘውን እድል ያገኛል። እርሱም የነቢ ሰለላሁ ዐለይሂ ወሰለም ትውልድ ሆኖ መታየትን ነው። ገብታችኋል። የነቢ ሰለላሁ ዐለይሂ ወሰለም አንዱ ትውልድ ይሆናል። የሚመራውም የዛኔ በራሱ ህግና ስርዓት እንዳዲስ አምጥቶ ሳይሆን በነቢ ሰለላሁ ዐለይሂ ወሰለም ህግና ስርዓት ነው። ስለዚህ አንድ የእርሳቸው ተከታይ ይሆናል ማለት ነው። ይህ ነው። እሺ፣ መላኢካዎች ደረጃ አላቸው ወይ ይላል። መላኢካዎች ደረጃ አላቸው ወይ? አዎ አላቸው። መላኢካዎች ይበላለጣሉ? አዎ ይበላለጣሉ። ነቢያት ይበላለጣሉ? አዎ ይበላለጣሉ። ሰዎች ይበላለጣሉ? አዎ ሰዎችም ይበላለጣሉ። ማስረጃ የቁል አላህ ስብሓነሁ ወተዓላ تلك الرسل فضلنا بعضهم على بعض፣ እነዚህ መልእክተኞች ነቢያቶችን ከፊላቸው ከከፊላቸው አስበልጫለሁኝ አለ አላህ ስብሐነሁ ወተዓላ። ይበላለጣሉ።
በሌላ ቦታ ላይ ولقد فضلنا بعض النبيين على بعض وآتينا داود زبورا ይላል ሱረቱል ኢስራ ላይ። በእርግጥም ከፊሎቹን ነቢያት ከከፊሎቹ አስበልጫለሁኝ አለ። ነቢያቶች ይበላለጣሉ። ሰዎችስ እኛ እንበላለጣለን ወይ? አዎ እንበላለጣለን፣ እንበላለጣለን። إن الذين آمنوا وعملوا الصالحات أولئك هم خير البرية አለ። እነዚያ በእኔ በአላህ አምነው መልካምን የሰሩ እነርሱ የፍጥረት ሁሉ በላጮች ናቸው አለ። ይበላለጣሉ ሰዎች፣ መላእክቶችም ይበላለጣሉ። ልክ እንዲሁ አላህ ስብሐነሁ ወተዓላ በኩል ደረጃ አይደለም ያደረጋቸው፣ ይበላለጣሉ። የመላእክቶች ሁሉ ዋናና አለቃ ማን ነው ከተባለ መልአኩ ጅብሪል ዓለይሂ ሰላም ነው። ከዚያ በመቀጠል ማን ይሆናል? ሚካኤል ዓለይሂ ሰላም፣ ከዚያ መለኩል ሞት፣ ከዚያ ኢስራፊል እያለ ይሄዳል። እነዚህ መላእክቶች ምን የሚል መጠሪያ አላቸው? አልመላኢከቱል ሙቀረቡን፣ የቅርብ መላእክቶች ይባላሉ። لن يستنكف المسيح أن يكون عبدا لله ولا الملائكة المقربون፣ የቅርብ መላእክቶች እያለ አላህ ይጠራቸዋል። እነዚህ አራቱ ከሰው ልጅ ህይወት ጋር የተገናኙ ናቸው። የስራ ድርሻ አላቸው። መላእክቶች አፈጣጠራቸውም ይለያያል፣ ስራዎቻቸውም እንዲሁ ይለያያሉ። ሁሉንም አንድ የሚያደርጋቸው ስራ ምንድን ነው? ሁሉም ለአላህ አምልኮን ይሰራሉ። ትልቁ መልአክ፣ ትንሹ መልአክ፣ ሁላቸውም ባንድ፣ ሁላቸውም አመፅን አያደርጉም፣ ኃጢአትን አያደርጉም። ሁሉም ለአላህ ትእዛዝን ብቻ ነው የሚያደርጉት። አያምፁትም። لا يعصون الله ይላል። አላህን አያምፁትም ይላል። ما أمرهم ያዘዛቸውን ትእዛዝ፣ ويفعلون ما يؤمرون አድርጎ የተባሉትን ደግሞ ያደርጋሉ አለ። والملائكة ولله يسجد ما في السماوات وما في الأرض من دابة والملائكة وهم لا يستكبرون አለ። መላእክቶች ይሰግዳሉ እነርሱም አይኮሩም አለ። ለአላህ ይሰግዳሉ። يخافون ربهم من فوقهم ويفعلون ما يؤمرون ከበላያቸው ያለውን ጌታቸውን አላህን ይፈሩታል፣ የታዘዙትንም ይፈጽማሉ አለ። ومن عنده لا يستكبرون عن عبادته ولا يستحسرون يسبحون الليل والنهار لا يفترون አለ። ከእርሱ ዘንድ ያሉ መላእክቶች በሰማይ የሚገኙት እርሱን ከመገዛት አይሰላቹም አይደክማቸውምም አለ። ቀንም ሌትም አላህን ያጠራሉ ከጉድለት፣ ተስቢሕ ያደርጋሉ፣ አላህን ይገዛሉ። لا يفترون አያርፉምም አለ። መላእክቶች አፈጣጠራቸው ከምንድን ነው ከተባለ ከብርሃን ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? خلق الله الملائكة من نور وخلق الجان من مارج من نار وخلق آدم مما وصف لكم أي من التراب። አላህ መላእክቶችን ከብርሃን ፈጠራቸው አሉ። ጅኖችን ከእሳት፣ አደምን ደግሞ ከአፈር ብለው ተናገሩ። መላእክቶች የተፈጠሩት ከብርሃን ነው። ሌላው መላእክት የሚለያቸው ምንድን ነው? የክንፍ ባለቤት ናቸው። ክንፋማ ናቸው፣ በራሪዎች ናቸው። ዝቅተኛ ስንት ክንፍ ያለው መልአክ አለ? ሁለት፣ ሶስትም አራትም ከዚያ በላይ ያላቸውም አሉ። ከፍተኛ ስንት ክንፍ ያለው መልአክ አለ? 600። ማስረጃ يقول الله سبحانه وتعالى في بداية سورة فاطر الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። الحمد لله فاطر السماوات والأرض ሰማያትንና ምድርን የፈጠረ አምላካቸው አላህ ምስጋና ይገባው ይላል ቁርአን። جاعل الملائكة رسلا መላእክቶችን መልእክተኛ ያደረገ የሆነ ይላል። أولي أجنحة የክንፍ ባለቤቶች ሲሆኑ مثنى ሁለት ክንፍ ያለው አለ፣ وثلاث ሶስት ክንፍ ያለው አለ፣ ورباع አራት ክንፍ ያለው መልአክ አለ። يزيد في الخلق ما يشاء በፍጥረቱ ላይ ላሻው ይጨምርለታል አለ። ማን የተጨመረለት? መልአኩ ጅብሪል ተገልጿል። መልአኩ ጅብሪል ወይንም ገብርኤል ስንት ክንፍ አለው? 600። ማን አየው? ነቢዩ صلى الله عليه وسلم። ማስረጃ አለው እንዳዩት? አዎ ራሳቸው ተናግረዋል። قال النبي صلى الله عليه وسلم رأيت جبريل وله 600 جناح። ነቢያችን صلى الله عليه وسلم ምን አሉ? መልአኩ ገብርኤልን አየሁት ለእርሱም 600 ክንፎች አሉት አሉ። ክንፉን ገለጹት ነቢያችን صلى الله عليه وسلم። وكل جناحه قد سد الأفق አሉ።